ደስታ ነው። በክርስቶስ መፍራት አቁሜያለሁ፣ ነፃነቴ በጌታ ነው። ትሕትና ትልቅ ድል ነው፣ ደስታ ነው፣ ደስታ ነው።
ስሜ ዳንኤል ንጉሴ ይባላል። ሕልምና ራእይ ምዕራፍ 505ን እያነበብኩላችሁ ነው። አርብ ግንቦት 12 2008 ዓ.ም። ቅድስና ለዘላለም ፈጣሪ። ሕልምና ራእይ ምዕራፍ 505 ራእይ ቁጥር 1። መልእክት። ሰንበት ወደ ማለቁ ገደማ ሲደርስና ፀሐይም ለጨለማ ቦታዋን ልትለቅ ስትቃረብ ኢየሱስ ስለ ፊላዴልፊያ ቅሬታ የመጨረሻ ሁኔታ መመሪያ ሰጠኝ። እርሱ እንዲህ አለኝ፣ የሰባቱ ማኅተሞች ክስተት አንዱ ሌላውን በመከተል ይገለጻል። ይህ እጅግ ቅርብ ነው። ሰባት የተፈቱ ማኅተሞች ያሉበትን ጥቅልል መጽሐፍ ጌታ የሰጠው በአገልግሎት ላይ ያለ መልአክ መጽሐፉን አነበበው። አንዱን የተፈታ ማኅተም ሲያነበው እርሱ ለዘላለም ፈጣሪ ቅሬታ አስፈሪ ትዕይንት የሚናገር እንደሆነ ተገነዘብኩ። እርሱ አቆመና በተጨነቀ ፊት ለኢየሱስ እንዲህ አለው፣ እነርሱ ተዘጋጅተዋል፣ እነርሱ ተዘጋጅተዋል። እየተጨነቀ ኢየሱስ ንባቡን እንዲቀጥል ነገረው። ልክ እኔ ልጽፈው ስል የእግዚአብሔር ልጅ ንባቡን ከአእምሮዬ አጠፋው። ነገር ግን እርስ በርሳችን ከመለያየታችን በፊት ኢየሱስ ያለኝን ነገር አስታውሳለሁ። እርሱ ልቡን ከፈተልኝ። ዮሐንስ እዚህ ላይ እየተናገረ ያለው እሁድን ስለሚጠብቁት ሰዎችና በስጋቸው ውስጥ pixel ስላላቸው ሰዎች አይደለም፣ ስለ እነርሱ አይደለም። ኢየሱስ እንዲህ አለኝ፣ እኛ እንደ እምነታችን መሠረት መጓዝ አለብን። አደጋችን ግን የሰባተኛ ቀን አድቬንቲስት ሕዝብ ነው። እነርሱ ቀድሞውኑ ከክርስቶስ ተቃዋሚ ጋር ናቸው። እነርሱ የክርስቶስ ተቃዋሚን ሥራ እየሰሩ ነው። በእኔ ምክንያት በዚህ ሕዝብ የተጠላችሁ ትሆናላችሁ። ዘንዶውም ሄዶ ከዘላለም ፈጣሪ ቅሬታ ጋር ይዋጋል። ይህ አንቺና የፊላዴልፊያ ቅሬታ ቤተ ክርስቲያን ወንድሞችሽና እህቶችሽ ናችሁ። ሕልምና ራእይ ምዕራፍ 505 ራእይ ቁጥር 2። ዘንዶውም በሴቲቱ በሙሽራዬ በቅሬታ ላይ ተቆጣ። እርሱም ሄዶ ከዘሬ ቅሬታ ጋር ይዋጋል። ኢየሱስ እዚህ ላይ ማብራሪያ ሰጠኝና እንዲህ አለኝ፣ ከካቶሊክ፣ ፕሮቴስታንት፣ ኢቫንጀሊዝም፣ ጀሆቫ ምስክር ወዘተ ሕዝቦች ይልቅ አደጋችን ይበልጥ ሰባተኛ ቀን አድቬንቲስቶች ናቸው። አደጋችን ይበልጥ ያለው የዘላለም ፈጣሪ ሰንበት ከሌላቸው የዓለም ሕዝቦች ይልቅ በዚህ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ውስጥ ነው። ኢየሱስ እንዲህ አለ፣ እነዚህ ቤተ ክርስቲያናት ሰባተኛ ቀን አድቬንቲስት ከገዛ አምላካቸው ጀሆቫ ጋር ስለመዋጋታቸው ምስክር ይሆናሉ። ከዋክብት ይወድቃሉ አለ ጌታ። እነዚህ ከዋክብት እነማን ናቸው? አለኝ እሱ። እነርሱ የሰባተኛ ቀን አድቬንቲስት የኤለን ዋይት ማኅበር መሪዎች ናቸው። ከእነርሱም ጋር ፓስተሮች፣ እነርሱን ተከትሎም እነዚህ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን አባላት ናቸው። እነርሱ ያሳድዷችኋል፣ በፍርድ ቤትም በሸንጎ ፊትም ያቀርቧችኋል። ስለ እኔና ስለ ስሜ እንዲሁም በሰማይ ስላለው አባቴ የተነሳ ይጠሏችኋል። ይህ ሕዝብ ከክርስቶስ ተቃዋሚ ጋር ነው። ይህ ነው ከኢየሱስ የተገለጸው። ይህ ሕዝብ ኢየሱስን እንደ ሰይጣን፣ ሰይጣንን እንደ ኢየሱስ ይወስዳል። እነርሱ የመሲሁ ክርስቶስን ምጽአት እየጠበቁ ነው። እነርሱ አሳች በሆነው በራሱ ሰይጣን ይታለላሉ። ይህ አሳች የሰባተኛ ቀን አድቬንቲስት ሕዝብን በዘላለም ፈጣሪ ቅሬታ ላይ ያስነሳል። ከዚያም በምድር ላይ ያለችው ዘሩ የሆነችው የዘላለም ፈጣሪ ቅሬታ በሰባተኛ ቀን አድቬንቲስቶች መሰደድ ትጀምራለች። ሰይጣን ሰይፉን በእጁ ይዞ የዚህ የሰባተኛ ቀን አድቬንቲስት ሕዝብ መሪ ይሆናል። ይህ ሕዝብ ከእርሱ ጋር በመሆን ይቺ ትንሽ ቅሬታ በሰይፍ ጥቃት ውስጥ እንድታልፍ ያደርጋታል። ኢየሱስ እንዲህ አለኝ፣ ፍርሃት አይግባችሁ።
ከራሳችሁ ጸጉር አንዲቷ እንኳን አትወድቅምና። ሰባተኛ ቀን አድቬንቲስቶች ከክርስቶስ ተቃዋሚ ጋር በመሆን የጄኒን ሳትሮንን ሕልምና ራእይ እየተቃወሙ ነው። ይህ ስደት በመላው ዓለማት ፊት ይከፈታል። ሰይጣን ሰይፉን ይዞ ይህቺን ትንሽ ቅሬታ ከምድረ ገጽ ለማጥፋት ከእነዚህ መሪዎች ጋር ይጣመራል። ከዚያ ኢየሱስ ይህን ነገር ነገረኝ። ከመቅሰፍቶቹ አንድም ሰው አያመልጥም። በእግራቸው ቆሞ እያሉ ዓይኖቻቸው በቦታቸው ይቀልጣሉ፣ ምላሳቸውም በአፋቸው ውስጥ ይበሰብሳል። አንድም ሰው አያመልጥም። ሕልምና ራእይ ምዕራፍ 505 ራእይ ቁጥር 3። በራእይ ውስጥ የክርስቶስ ተቃዋሚ ሰይጣን በማረጃ ሰይፉ ሊገለኝ ወደ እኔ እየገሰገሰ ነበር። እኔም ከዋክብት ከሰማይ ሲወድቁ አየሁ። እኔ በሰባቱ ማኅተሞች መቅሰፍቶች ውስጥ ነበርኩ። በምድር ላይ እርጃ ነበር። በጫካዎች በሜዳዎች ውስጥ ጭስና ጋዞች ነበሩ። ምድር በመቀጣጠል ላይ ነበረች። እሪቶም ምድርን አቃጠለ። ሰይጣን ሞትን ፈርቶ ተመለከተኝና ማረጃ ሰይፉን አነቃነቀብኝ። እኔ እየተንቀጠቀጥኩ ነበር። እግሬም ከዳኝ፣ እንደ ገለባም ደካማ ሆነብኝ። ልክ እኔ ወደ መሬት ልወድቅ ስል እጅግ ብርቱ መልአክ ጠባቂ መልአኬ ካጠገቤ ቆመ። እኔም ተመለከትኩና በሰይጣን ፊት ቆሞ የነበረውን ኢየሱስ በጣፋጭና ትሑት ድምፁ አወቅኩት። እርሱ ሰይጣን በማረጃ ሰይፉ እያስፈራራኝ እንዲህ ብሎኝ ሄደ። ነገሬን ካንቺ አልጨረስኩም፣ ከቅሬታዎችም ጉዳይን አልጨረስኩም። እኔ የአድቬንቲስት ሕዝብና መሪዎቻቸው ከእኔ ጋር አሉኝ። ወደዚህ ሰይፍ ተመልከች፣ የዘላለም ፈጣሪ ቅሬታን እፈጃቸዋለሁ። እርሱ ኢየሱስን እንዲህ አለው፣ ይህ በቅዱሳን ሰዎች በቅሬታ በኩል በአንተና በእኔ መካከል የሚደረግ ውጊያ ነው። ልክ እርሱ በመሄድ ላይ ሳለ በዚህ ጊዜ በእግዚአብሔር መንፈስ ተገፍቼ እንዲህ አልኩት፣ አንተ ቀድሞውኑ ተሸንፈሃል። እርሱ ኢየሱስን እንዲህ አለው፣ እኔ ውጊያውን አልተውም። የክርስቶስ ተቃዋሚ ከሰባተኛ ቀን አድቬንቲስት ሕዝብ ጋር በዓለም ውስጥ ነው። እነርሱ የኢየሱስን ደም ንቀዋል፣ በፍቅሩም ላይ ተራምደዋል። እነርሱ የጌታ ደም ወንጀለኞች ናቸው። ቅሬታና አይሁዶች ላይ ወንጀል የሰሩ ናቸው። እኔ ለእርጃው ተመልሼ እመጣለሁ። ጄኒን ሳትሮን።